በኢትዮጵያ ትልቁ ምስል የብሔራዊ የጸጥታና ደህንነት ተቋማት ናቸው ቢባል ሌላውን ማሳነስ አይደለም። ከሀገራዊ ለውጡ በፊት በነበሩት ዓመታት የሀገሪቱ የጸጥታና ደህንነት ተቋማት የአሰራር ስብራት ሰለባ ሆነው ነበር። ይህም የሆነው ለሀገራዊ ጥቅም ሳይሆን ለግልና ለፖለቲካዊ ዓላማ ብቻ መሆኑ ሁኔታውን የተለየ ያደርገዋል። በዚህም ምክንያት የለውጡ አመራር ወደ ኃላፊነት በመጣ በማግስቱ የጸጥታና ደህንነት ተቋማት ላይ ማሻሻያ አሊያም ሪፎርም እንዲካሄድ አቅጣጫ አስቀምጧል።
የ security service reform እንስራ ብለን ኢንሳን፣ ደህንነትን፣ ፖሊስን፣ መከላከያን፣ financial intelligence ን ያካተተ ሪፎርም ለመስራት ሙከራ አደረግን። ሙከራ ስናደርግ የደህንነት ተቋማት የሚባሉት almost የሉም። የግለሰብ የቤተሰብ ማህበሮች ናቸው።
ከሀገሪቱ የደህንነት ተቋማት ውስጥ የኢትዮጵያ መከላከያ ሰራዊት የአደረጃጀት ችግር እንዳለበትና ወገንተኝነት የሚስተዋልበት እንደሆነ ከለውጡ በፊት በተደጋጋሚ ትችት ይቀርብበት ነበር። የመከላከያ ሰራዊት የተመሰረተበት አግባብ ማለትም ከህዝብ ጦር ወደ ሙያዊ ሀገር መከላከል ኃይል ሲያድግ የመጣባቸው ሂደቶች ብሎም ከጊዜው ሁኔታ ጋር ሲለዋወጡ የነበሩ ተልዕኮቹ ተጠባቂውን ለውጥ እንዳያመጣና በህዝቡም ዘንድ ተአማኒ እንዳይሆን አድርገውታል የሚሉ በርካቶች ነበሩ። በዚህም የሀገራዊ ለውጡ አመራሮች ከመጋቢት 2010 ዓ.ም በኋላ በተቋሙ ላይ የሪፎርም ትግበራውን አስጀምረዋል።
ሪፎርም ካላረጋገጥን በስተቀር ኢትዮጵያ ውስጥ አሁን ባለው የተሳሰረ መንገድ መሄድ አንችልም። እንደ ዶሮ ያለውን አንበትንም፣ ያለውን እናደንቃለን፣ የሚቀረውን እንሞላለን። Approach እሱ ነው። የምናደራጀው ኃይል የአፍሪካን ሰላም ማረጋገጥ የሚያስችል superiority የሞራል ብቃትና ዝግጁነት ያለው መሆን አለበት። Army ያችን ወደ fourth generation warfare ማደግ አለበት። ለዛ የሚያስችል ብቃት መፍጠር አለበት። የወጣ የገባ የሚባል የለም። ሁሉ ያገለገለ የደከመ ነው፣ መከበር አለበት። አሁን የሚወጣውም ቀድሞ የወጣውም መሰባሰብና የኢትዮጵያ ክብርና ኩራት መሆን አለበት።
በመከላከያ ሰራዊቱ በኩል ያለው የሪፎርም ዋነኛ ቁልፍ ጉዳይ የሰራዊቱን professionalism ማሳደግ ዓላማው ያደረገ ነበር። ይህም ሲባል የሰራዊቱን ሙያዊ ብቃት፣ ኃላፊነት የመውሰድና የተሟላ ስብዕና የተላበሰ መሆን ማድረግ ነው።
ከተወሰነ ጊዜ በኋላ በታሪክ ውስጥ የኢትዮጵያ መከላከያ ኃይል ራሱን አደራጅቶ አጠናክሮ ሀገሩን ጠብቆ የሀገሩን ጥቅም ያስከበረ የሚያኮራ ተቋም የሚል ታሪክ እንድታስመዘግቡ አደራ ማለት እፈልጋለሁ። አጠቃላይ professional፣ ከምንም ፖለቲካ አቋም ገለልተኛ የሆነ፣ መነጽሩ የሚያየው የኢትዮጵያን አንድነት፣ የኢትዮጵያን ሉዓላዊነት፣ የኢትዮጵያን ሕዝብ እኩልነት እና ዴሞክራሲያዊ ስርዓት ብቻ የሆነ army መገንባት ያስፈልጋል። የእናንተ ultimate guarantee የኢትዮጵያ ሕልውናና ዴሞክራሲ ብቻ ነው።
ይህም ሲሆን ሰራዊቱ በመርህ የሚገዛና ለወቅታዊ የፖለቲካ ሁኔታ ተጽዕኖ በቀላሉ እጅ የማይሰጥ፣ የሕዝብን ፍላጎትና ጥቅም የሚያስከብር እንዲሆን ሪፎርሙ ጉልህ አስተዋጽኦ ነበረው።
ሪፎርሙ basically የሚያጠነጥነው የአገሪቷን የግዛት አንድነት፣ የአገሪቷን ሉዓላዊነት፣ የአገሪቷን የሕዝቦች ደህንነት መነሻ አድርጎ እንዲጠብቅና እንዲከላከል የአገሪቷ ብሔራዊ ጸጥታ ኃይል መደራጀት አለበት። በስነ ስርዓት መደራጀት አለበት። አንደኛው ሪፎርሙ የሚያጠነጥነው አስተሳሰብ ነው፣ ኢትዮጵያዊነት ነው። በኢትዮጵያዊነት የተገነባ ለሁሉም ሕዝብ እኩል የሆነ የጸጥታ ግብረ ኃይል እና መዋቅር መገንባት ነው። ሁለተኛው አስተሳሰቡ ኢትዮጵያዊነት በቂ ስለማይሆን ለኢትዮጵያዊነት ጠቅላይ ግዛት ሊመች የሚችል ችሎታ መፍጠር አለብን። Skill የምንለው ነገር ችሎታ መፈጠር መቻል አለበት። ምክንያቱም ኢትዮጵያዊነት በባዶ አይመሰረትም፣ በችሎታ ነው መመስረት ያለበት። ሶስተኛ ችሎታው ብቻ በቂ ስላልሆነ በቴክኖሎጂ በትጥቅ መዘመን አለበት።
በሪፎርሙ የመከላከያ ሰራዊት በሲቪል አስተዳደሩ የሚቀመጡ ሀገራዊ ስጋቶችና የደህንነት ስጋቶችን በተቀመጠለት ትርጓሜ መሰረት በላቀ ብቃት ግዳጁን የሚፈጽም፣ የሕዝብን ፍላጎትና ጥቅሞች ማስከበርና የሀገር ክብርና ሉዓላዊነትን ማረጋገጥ ነው። ይህንንም ባለፉት 5 ዓመታት ያጋጠሙትን ፈተናዎች በመቀልበስ ህዝባዊ ወገንተኝነቱን በተግባር አሳይቷል።
የሰራዊታችን አቅም በከፍተኛ ደረጃ የሚያሳድግ ነው።
የጀመርነው ሪፎርም የአጭር ጊዜ ቢሆንም፣ ገና ሰፊ ስራ የሚጠበቅብን ቢሆንም፣ አመርቂ ሊባል የሚችል አቅም እየፈጠርን ነው። ሀገር በአራት ምሰሶ ላይ ነው የምትቆመው። እነዚህ ምሰሶዎች equally በጊዜ፣ በሀብት፣ በአመራር balance አድርገን ካልሄድን በስተቀረ አንዱ ጋር ካዘነበልን ይጠፋል። አንደኛው infrastructure ነው። Infrastructure physical ኡ መንገድ ምናምን ብቻ ሳይሆን ተቋም፣ መከላከያ፣ ደህንነት፣ ፖሊስ ምናምን የሚባሉ ተቋማት በጣም important ናቸው ለሀገር።
ውጤታማ የሪፎርም ስራዎች አንዱና ዋነኛው ተቋማቱ ከማንኛውም ፖለቲካዊ አመለካከትና ወገንተኝነት ነፃ እንዲሆኑና የኢትዮጵያን ሉዓላዊነትና ክብር የሚያስተናግድ ሆኖ በሪፎርሙ መቃኘቱ ከመጋቢት ትሩፋቶች መካከል እንደ አንዱ ይወሰዳል።
የመጀመሪያው ሪፎርሙ ማቀድ ነው፣ መቀየር አለበት። Security service reform ያስፈልጋል። ያንን ካላደረግን ሀገር አይቆምም የሚል እሳቤ ነው። ሁለተኛው ደግሞ ደረጃ በደረጃ እየተገበሩ መሄድ ነው፣ ተቋማዊ ማድረግ ነው። አንደኛ ያልነው ምንድን ነው? ቀዩ መጽሐፍ መቀየር። ቀዩ መጽሐፍ የፓርቲ ጠባቂ፣ የፓርቲ የመጨረሻ ምሽግ ስለሚል no፣ ይሄ army የብልጽግና የመጨረሻ ምሽግ አይደለም፣ የኢትዮጵያ ምሽግ ነው። ብልጽግና ከሰራ ያልፋል፣ ካልሰራ ይወድቃል። Army ው ከብልጽግና ጋር የሚጣበቅ አይደለም መሆን ያለበት።
ባለፉት 5 የሪፎርም ዓመታት ሰራዊቱ በፈተናዎች ውስጥ ሆኖም ራሱን እያደራጀ የሀገር ሉዓላዊነትና የሕዝብን ደህንነት እያስከበረ ነው። ተቋማዊ አደረጃጀትን በተመለከተ በተሰሩ የሪፎርም ስራዎችም ኢትዮጵያውያን የኛ የሚሏቸው የጸጥታ ተቋማት እየተገነቡ ይገኛል።
በአንድ በኩል ውስጥ ላይ የተቃጣውን ጥቃት እየመከተ፣ በሌላ በኩል ደግሞ ይህንን ሪፎርም እየሰራ የነበረ የጸጥታ ኃይል ነው ያለው ኢትዮጵያ ውስጥ። ይህ ኃይል ምንድን ነው እንደዚህ የሚዘምነው? ለምንድን ነው ይህ ኃይል እንደዚህ ሪፎርም እየተደረገ ያለው የሚለው ግን አገሪቷ ሁለት ስጋቶች አሉባት። አንደኛው ስጋት ከባቢያችን ነው፣ የ Horn Africa የምንለው ስጋት። ሁለተኛው በየጊዜው እየተቀያየረ እየመጣ ያለው የዓለም ሁኔታ አገራችን ላይ የሚያሳድረው ተጽዕኖ አለ። እነዚህን ሊመክት የሚችል የጸጥታ መዋቅር መገንባት መቻል አለበት ነው የመንግስት ሀሳብ።
ይህንን ይዘን እየሰራን ያለን።
ተናቦ መስራት እጅግ በጣም ጥቅም አለው። ከዚህ በፊትም ይሄን ነገር እንደዚሁ እየተገበር ነው መጥተናል። የበለጠ ደግሞ አሁን አቅማችንን በማዳበር በጋራ መስራቱ ማንኛውም የውስጥም የሆነ የውጭ ጸረ ሰላም ኃይል ኢትዮጵያን እንደፍራለሁ ካለ አስቀድሞ እንዳይደፍር ለማድረግ ይጠቅመናል።
ለውጡ በሀሳብ ደረጃ ከተጸነሰ ጊዜ ጀምሮ በሂደት ደግሞ በማቀድና በመተግበር ሀገሪቷን ወደፊት ለማሻገር የሚደረጉ ያሉ እንቅስቃሴዎች ሁለንተናዊ መሆናቸውን ማየት ችያለሁ። ተስፋ የሚሰጡ ብቻ ሳይሆን በተጨባጭም ወደ መሬት ወርዶ ከዚህ በላይም ጥልቀት ያለ ስራ መስራት የሚያስችል አቅም በሀገሪቷ ላይ መኖሩ፣ በዚህ ረገድ ደግሞ የለውጡ አመራር በግንባር የሚያጋጥሙ፣ በደጀን የሚያጋጥሙ አጠቃላይ ማህበራዊና ኢኮኖሚያዊ ችግሮችን፣ የጸጥታ ችግሮችን እየፈታ ግን ደግሞ እድገቱ እና ለውጡ እንዳይቆም የሚደረጉ ያሉ እንቅስቃሴዎች በሁሉም ደረጃ ጥንካሬና ብርታትን የሚሰጡ መሆናቸውን ማየት የቻልኩት።
አገር ወደ ተሻለ ለውጥ እንዲራመድ በሁሉም በማህበራዊም፣ በፖለቲካዊም፣ በኢኮኖሚ እንዲራመድ ለማድረግ የኛ ድርሻና ኃላፊነት በተለየ ሁኔታ ምን ሊሆን እንደሚችል ያሳየን ነው።
ተቋሙን ድሮ ከምናውቀውና ረዥም ጊዜ ከቆየንበት አንጻር ምን ያህል እመርታ እያሳየ መሆኑን፣ በእድገት ጎዳና ላይ መሆኑን፣ ሰው ነገሮችን በአእምሮ ውስጥ ስሎ ወደ መሬት አውርዶ ምን ያህል መለወጥ እንደሚቻል ከምትሰራበት compound ጀምሬ በዙሪያ ያሉትን ማህበረሰብ አቀፍ የሆነ ለአካባቢው በማይጎዳ መልኩ ሀገርን ገጽታውን በሚቀይር መልኩ እየተደረጉ የነበሩት ሁኔታዎች ተቋማችን እዛም እዚህም ትልቅ ለውጥ እያሳየ፣ ያ ለውጥ ደግሞ ፈጣን ለውጥ፣ ጥራት ያለው ለውጥ፣ ከቴክኖሎጂ ጋር የተሳሰረ ለውጥ ለኛም የወደፊት ተስፋው ቀላል እንዳልነበረ ነው የተገነዘብነው።
ሪፎርሙ የመጨረሻ ውጤቱ ሂዶ ሂዶ የህዝቦችን ደህንነትና የሀገር ሉዓላዊነትን ጠብቆ መሄድ አለበት። የሀገሮችን ሰላም ማለት የህዝቦችን ሰላም ደህንነት ማለት ነው። የሀገር ሉዓላዊነት ማለት ደግሞ ማንም እየተነሳ የሚጨፍርበት አገር ሊሆን አይችልም፣ ከውስጥም ከውጭ። ስለዚህ መጠበቅ አለበት። ይህንን ማሳየት መቻል አለበት ነው። ሪፎርማችን በተሳካ መንገድ እየሄደ ነው ያለው። በጣም ትልቅ ኃይል ነው እየሆነ ያለው፣ ምንም ጥያቄ የለም። ይሄ ትልቅ ኃይል የምንለው ደግሞ ማንንም ለማስፈራራት አይደለም፣ አገራችን በመጠበቅ። ይህን ደግሞ እያደረግን ነው ያልነው፣ እናደርገዋለን።
የኢትዮጵያ አየር ኃይል እስከ ደርግ ጊዜ በአፍሪካ የተከበረና የሚፈራ እንደነበር ይነገርለታል። እስከ ሀገራዊ ለውጡ ድረስ የማፍረስ ሥራ ተሰርቶበት ደካማ ተደርጓል። ሀገራዊ ለውጡን ተከትሎ በተሰራው የሪፎርም ሥራ አየር ኃይሉ በአዳዲስ ቴክኖሎጂ ታግዞ ወደ ቀደመው ቁመና የኢትዮጵያ አየር ኃይል ከተቋማዊ ሪፎርሙ በኋላ ኢትዮጵያን የሚመጥን ተቋም እንዲሆን በርካታ ስራዎች ተከናውነዋል። በሕግ ማስከበርና በህልውና ዘመቻውም አስደናቂ ገድሎችን ፈጽሟል። አየር ኃይሉ ዘመኑ ከደረሰበት የአቪዬሽን ቴክኖሎጂ ጋር የሚስተካከል አቅም የመገንባት ሂደቱን አጠናክሮ ቀጥሏል። ከ1983 በኋላ ኢትዮጵያ የባህር ኃይል እንዳይኖራት የተደረገውን እንቅስቃሴ በመቀልበስ በቀጠናውና በዓለም አቀፍ ደረጃ ተወዳዳሪ የባህር ኃይል እንዲኖራት፣ የቀድሞው ገናና የባህር ኃይል ተመልሶ እንዲገነባ መሰረት የተጣለውም በዚሁ የሪፎርም ጊዜ ነው።
የባህር ኃይልና የሳይበር ነው አዲስ ልምምዳችን። ባህር ኃይል በሚመለከት ውሃ የሌላት ምን ልታደርግበት ምናምን ይባላል። ግን ጥንቃቄ ማድረግ ያለብን ወፍ በረር ከ100 ኪሎ ሜትር በታች ለባህር ቅርብ የሆነች ሀገር የባህር ጉዳይ አያገባኝም ካለች ከባህር ላይ የሚያጠቃትን ኃይል እያየች ታልቃለች ማለት ነው። በጣም ነው የሚያስፈልገው ይሄ አቅም ለዛሬም ለነገም ለከነገ ወዲያም ከዛ በኋላ። እንኳን እኛ በ60 ሜትር ርቀት ላይ ያለን ተውና ከቻይና እኮ መጥተው ቀይ ባህር ብለዋል። ከአሜሪካ መጥተው ቀይ ባህር ብለዋል። ከፈረንሳይ መጥተው ቀይ ባህር ብለዋል። ያስፈልገናል ብለው ለምን? ለንግዳቸው። እኛም ንግድ አለን በአቅማችን ንግዳችንን መከላከል ያስፈልጋል።
ከ1950ዎቹ ጀምሮ እንዳለመታደል ሆኖ ራሳችን በራሳችን አፍርሰን ቆርጠን በጣልነው በት ዘመን እስከዛ ድረስ ያለውን ታሪካችሁን አካፍሉን። የትናንትናውን ባህር ኃይል ሳናቅ የዛሬውን ባህር ኃይል ልንመሰርተው አንችልም። መነሻውን ያላወቀ መድረሻውን አያውቅም። ትናንት ከነበረው የባህር ኃይል የብሔራዊ ስጋት አደጋ ዛሬ ያለው በ10 እጥፍ ጨምሯል።
ከ30 ምናምን ዓመት በፊት የነበረውን እንደ አዲስ ይቀጥላል ሲባል ያው ወታደር እንግዲህ ለሀገሩ ያለው ፍቅር የተለየ ነው እና ያን እነሱ ላይ የምታንብባቸው ስሜት እኛን ሳይሆን እነሱ በፊት የነበሩበትን ነው የሚያስታውሳቸው እና ያኔ የነበረው እንደ አዲስ ይሆናል ብሎ ስለሆነ እያሰቡ ያሉት ደስተኞች ናቸው። በእነሱ ባየነውም ነገር ደስተኞች ነን። እኛም ያው እንግዲህ አደራ እኔም ባለሁበት ተቀብያለሁኝ።
የሀገር የማደግ potential ኡ በጣም ትልቅ እንደሆነ፣ በየድርሻው ሁሉም ሰው ከሰራ በአጭር ጊዜ ከድህነት የምንወጣበት፣ ማንም የሚያስፈራራው ሀገር እንደማይሆን መገንዘብ ችለናልና ይሄን በማየታችን በግሌም ደስተኛ ነኝ። የብዙ ጀነራል መኮንኖቻችን ስሜትም ነው ብዬ አስባለሁ።
ከሀገራዊ ለውጡ በፊት መሰረታዊ ሪፎርም ሀገራዊ አንድነትን ለማፍረስ ኢላማ ያደረጉ የብሔራዊ ደህንነት ስጋቶችን በመቀልበስ ረገድ ውጤታማ ተግባራት በማከናወን ህዝባዊ አመኔታን እየፈጠረ ነው። የሪፎርም ተግባራቱም የመረጃን ምስጢራዊነት፣ ተደራሽነትና ምልኡነት ማረጋገጥ የሚችል አስተማማኝ የደህንነት ተቋም መገንባት ተችሏል።
አጠቃላይ ስለ ሪፎርማችን መናገራችን እንዲሁም ደግሞ ምን እያሰብን እንደሆነ Share ማድረጋችንና አብረን ከህዝብ ጋር እንደምንሰራ እና የህዝብ ተቋም እንደሆነ ተቋማችሁ ነው የሚል መልእክት ማስተላለፉና በጋራ መነጋገሩ በራሱ በጣም ጠቃሚ ነው። ብዙ ሰዎችንም ቀይሯል ብለን እናስባለን።
አገልግሎት መስሪያ ቤቱ
ከየትኛውም ተቋም ጋር አብረን በጋራ መስራት እና እነሱ ደግሞ የኒስን ድጋፍ በማግኘታችን ይሄን ለውጥ አመጣን የሚል አስተሳሰብ እንዲኖራቸው ለማድረግ የሚያደርጉ ናቸው። So ተሰሚነት የሌለው፣ delivery የማያደርግ፣ እነከሌ ላይ ብሄድ ይሄን እናገኛለሁ የማይሉት ተቋም ከሆነ ሌሎች ከኛ ጋር ለመስራት appetite አይኖራቸው። So ይሄ appetite የተከፈተበት ነው። ይሄን ካጠናከርን እንልቃለን ስንል የምንሰበስበው መረጃ እጅግ በጣም ተፈላጊ ነው የሚለውን ነው። ታምነን እናገለግላለን። ያው ምንም አይነት sabotage አንሰራም ነው የምንሰራው፣ ለሀገራችን ደህንነት፣ ለሕዝባችን ደህንነት ነው። ለዚህ ደግሞ መታመን ያስፈልጋል። ሌላው ሁለተኛው motto "We are at the center of the nation's soft power" የሚል ደግሞ motto አለን። ማለት መረጃ የማይፈለግበት የስራ ዘርፍ የለም። ሁሉ ነገር ወደ soft power እየተቀየረ ነው። አሁን ሀገራት ከዋናው ሚሳይል መወራወር ባለፈ በሚዲያቸው የሚያደርጉት፣ በዚህ በእርዳታ ድርጅትና በ NGO ሰበብ የሚያደርጉት፣ እንዲሁም ሌሎች ደግሞ በ speech ኣቸው የሚያደርጉት ጉዳይ ከጦርነት በላይ ህዝቡ ውስጥ በጣም ትልቅ ነገር የሚሰራ ነው። እንደዚህ አይነት ስራዎች የሚሰሩት በመረጃ ነውና የ nation ኗ soft power ሆነን ማገልገል አለብን።
መረጃ ለአንድ ሀገር ሰላም፣ ልማት፣ ዲሞክራሲና መልካም አስተዳደር ግንባታ መሳካት ቁልፍ ሚና እንደሚጫወት እሙን ነው። ታዲያ ይህ መረጃ ደህንነቱ ተጠብቆና ተረጋግጦ ለሚፈለገው ዓላማ ካልዋለ እናም በተቃራኒው ለእኩይ ዓላማ የሚውል ከሆነ የሚያስከትለው ጉዳት እጅግ የከፋ ይሆናል። ኢትዮጵያ በብቁ የሰው ኃይልና በዘመኑ ቴክኖሎጂ ከገነባቻቸው ተቋማት መካከል የሀገሪቱን የሳይበር ምህዳር በአስተማማኝ ሁኔታ እየጠበቀ ያለውን የኢንፎርሜሽን መረብ ደህንነት አስተዳደር ሌላው ትልቅ ሀገራዊ ስዕል ነው።
ዓለም አቀፍ ደረጃውን የጠበቀ ተወዳዳሪ የምርምርና ስልጠና ተቋም በመገንባት የሀገሪቱን ኢንፎርሜሽን እና ኢንፎርሜሽን መረብ ከስጋት ነፃ ሆኖ ማየት።
ወጥተን የራሳችን ቢሮ እንዲኖረን መሬት ከመረከብ ጀምሮ ዲዛይን ተጠናቆ የኢንሳ headquarter ቦሌ ወሎ ሰፈር ሊገነባ ጨረታ ወጥቷል። ይህ የ2002 ዓ.ም አንደኛው ድል ተደርጎ ሊወሰድ ይችላል።
አሁን ያለነው በኢንሳ ህንፃ ውስጥ ነው። የኢንሳ ህንፃ እንደምታዩት እጅግ ውብ ሆኖ የተሰራ፣ በየትኛውም መስፈርት በጣም የሚያምር እና ብዙ ሰው ቢያየው ትምህርት የሚቀስምበት ህንፃ ነው።
በተለይም አሁን በምንገኝበት የመረጃ ዘመን የአንድ ሀገር የሀያልነትና የልዕልና ውጤት ሚስጥርም ይኸው መሆኑ እርግጥ ነው። ሆኖም በኢንፎርሜሽን ደህንነት አስተዳደር ላይ በተሰሩ የሪፎርም ትግበራ የተሟላ ሀገራዊ የሳይበር ደህንነትን ለማረጋገጥ የሚያስችል ተቋም ሆኗል።
በዚህ ውስብስብ በሆነ፣ እጅግ በጣም ረቂቅ የሆነ፣ በጣም ተለዋዋጭ እና የማይገመት እንዲሁም ደርማሳዊ በሆነ የሳይበር ዓለም ውስጥ የኢትዮጵያን ጥቅም ማስከበር መቻል እንዴት? ሀገራዊ አቅምን በመፍጠር። ምን አይነት አቅም? የሰው ኃይል አቅም፣ በጣም ዓለም አቀፍ ተወዳዳሪ የሆነ ተቋም በመገንባት ዋናው ራዕያችን ኢትዮጵያን በማናቸውም ጊዜ ሉዓላዊነቷን ማስከበር መቻል ነው።
ያለፉት 5 ዓመታት የሪፎርም ትግበራ የላቁ ቴክኖሎጂዎችን የታጠቀና ከሀገር አልፎ ድንበር ተሻጋሪ የሳይበር ጥቃት መከላከልና መቆጣጠር የሚችል ተቋም ሆኗል።
ዜጎቻችን በጣም ንቃተ ህሊናቸው በዚህ ዘርፍ ከፍ ማለት አለበት። ንቁ መሆን አለባቸው። ዝግጁ መሆን አለባቸው። ራሳቸውን መከላከል መቻል አለባቸው። ሀገራቸውን ይከላከላሉ፣ ራሳቸውን ሲከላከሉ ማለት ነው። የሀገሪቷን የዲጂታል ሉዓላዊነት ነው የሚጠብቁት። የዛ የዲጂታል ሉዓላዊነት የሚያስከብረው ሰራዊት አንድ ወታደር ወይም አንድ አካል ሆኗል ማለት ነው። ዜጎቻችን፣ ተቋማት እንደዚሁ የውስጥ አሰራር ስርዓታቸውን፣ የሰው ኃይላቸውን፣ የታጠቁትን ቴክኖሎጂ ሁልጊዜ ንቁ ሆነው ኦዲት ማድረግ፣ መፈተሽ፣ መገምገም እና ክፍተቶችን መድፈን አለባቸው። ይህን ሲያደርጉ የተቋማቸውን ሕልውና ብቻ ሳይሆን የሚያስቀጥሉት የሀገሪቷን የዲጂታል ሉዓላዊነት እያስጠበቁ ነው ያሉት ማለት ነው።
በ2012 ዓ.ም በክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ሀሳብ አመንጭነት ነው እንግዲህ ይሄ ተቋም እንዲቋቋም የተደረገው። Artificial intelligence እንግዲህ በዓለም ላይ በጣም ሌሎች ሀገሮች እየተጠቀሙ ነው ያሉት። በአፍሪካ እንደ ተቋም የመጀመሪያው ተቋም ነው Artificial Intelligence Institute። እንግዲህ artificial intelligence ሲቋቋም ይዞ የተነሳው ዓላማ ለኢትዮጵያኖች ለመፍታት የተነሳው ችግር በተለይ እንግዲህ አንዱ data ወይም መረጃ የምንለው data ዎችን ለችግር ፈቺ intelligence ሁሉም ሴክተር መጠቀም መቻል አለበት። ከዛ ውስጥ እንግዲህ አንዱ የጸጥታና የደህንነት ተቋም ነው። ከነሱ ጋርም በጣም በርካታ ስራዎችን አብረን እንሰራለን። በተለይ ምንድነው እንግዲህ እኛ ሁሉን ነገር ወደዚህ አምጥተን አይደለም የምንሰራ። እዛው ተቋማቱ artificial intelligence ተጠቅሞ የሚፈልጉትን ቀልጣፋ እንዲያደርጉ አራት ቋንቋዎች ላይ መስራት ማለት ለደህንነት ተቋሙ በጣም ትልቅ እምርታ ነው።
አሁን ደግሞ AI የምንለው ነገር ወይም artificial intelligence የምንለው ነገር የአራተኛው የኢንዱስትሪ አብዮት እየፈነዳ ባለበት ውስጥ ትልቁ ሚና የሚጫወት የቴክኖሎጂ ዘርፍ ስለሆነ እስከዚህ በፊት ያመለጡን ነገሮች እያስቆጩን እያሉ አሁን ደግሞ አዲስ የመጣው ነገር እንዳይቆጨን፣ ላለመቆጨትም ሳይሆን ግን ይዘነው ተጠቅመንበት ደግሞ ችግሮቻችንን ስንፈታ በእርሻ፣ በጤንነት፣ በትምህርት፣ በህዝብ አስተዳደር፣ በበርካታ ነገሮች ውስጥ አስገብተን መፍትሄ እናምጣበት።
ይህ ተቋም በከፍተኛ ደረጃ መቀየር ስላለበት እሱን የሚቀይር ቴክኖሎጂ አቅም እዚህ ደርሷል።
የኢትዮጵያ ፌዴራል ፖሊስ ብቻም ሳይሆን አጠቃላይ የመንግስታችን ራዕይ ሀገራችን ከወንጀል የጸዳች እንድትሆን፣ ማንኛውም ዜጋ 24 ሰዓት ተንቀሳቅሶ ህጋዊ በሆነ መንገድ ተንቀሳቅሶ ሰርቶ ለፍቶ ጥሮ ግሮ ውጤት የሚያመጣበት፣ እንደ ፖሊስ ደግሞ በምንመጣበት ጊዜ ወንጀል ከመፈጸሙ በፊት የመከላከል፣ ወንጀል ከተፈጸመ ደግሞ ወንጀል የፈጸመው አካል በህግ ቁጥጥር ስር ውሎ ህጋዊ ተጠያቂነት
ቦታዎች ላይ እነዚህ body worn ካሜራዎችን ተጠቅመን live እያየን አንዳንድ ኦፕሬሽኖችን ማካሄድ የሚያስችል ደረጃ ላይ ደርሰናል። Digital radio communication በመገንባት እነዛን በመቆጣጠርም ጭምር አዲስ አበባ ምንም አይነት ችግር ሳያጋጥም የጸጥታ ኃይሉ፣ የደህንነት ኃይሉ፣ በተለይ ደግሞ የአዲስ አበባ ሕዝብ በከፍተኛ ደረጃ ተቀናጅቶ እንደውም ለአንዳንድ ትላልቅ ከተሞች ጭምር ምሳሌ በሚሆን ደረጃ የተለያዩ ከባድ ወንጀሎች ያልተመዘገቡባቸው ወራቶች ጭምር ያለፉበት ጊዜ ሆኖ።
ሁሌም ያኮራናል። በየመንገዱ እኛም እናያቸዋለን። የትራፊክ ፖሊሶች፣ በየመንገድ ጥበቃ የምታደርጉ ፖሊሶች ስለ ሀገር በምትሰሩ ስራ ሁሉ የምኮራ መሆኔንና እንድትበረቱ፣ በርትተን ተቋሙን እንድናጠናክር፣ ሀገራችንን እንድንቀይር፣ ወደ ብልጽግና እንድንጓዝ፣ ለሁሉ ነገር መሰረት የሆነው ደግሞ ሰላም በእናንተ ጥረት ስለሚመጣ በርትታችሁ እንድትሰሩ አደራ ልላችሁ እፈልጋለሁ። በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ።
እንግዲህ እነዚህ ቴክኖሎጂ አቅሞች ሲገነቡ እንደሚታወቀው ከ15 ዓመት በፊት ክቡር ጠቅላይ ሚኒስትራችን የኢንሳ ዋና ዳይሬክተር በነበሩ ጊዜ የ CCTV command control room ን በኢትዮጵያ ፌዴራል ፖሊስ እሳቸው ናቸው ያስተዋወቁት እና በዛን ወቅት የ CCTV ካሜራ በአዲስ አበባ ከኢትዮጵያ አየር መንገድ እስከ መስቀል አደባባይ ድረስ ካሜራዎች ተገጥመው እነዛም የ control room ኡ እዚህ ፌዴራል ፖሊስ ላይ እንዲገነባ ነው የተደረገው።
በጸጥታና ደህንነት ተቋማት ላይ የተከናወኑት የሪፎርም ስራዎች አዲስ ሀገራዊ ስዕል ፈጥረዋል። ተቋማቱ የሕዝቡን ሰላምና ደህንነት ለማረጋገጥ ከምን ጊዜውም በላይ ዝግጁ በመሆን ሀገራዊ ክብርን፣ ደህንነትን፣ ሰላምን በማስቀደም ወደማይቀለበስ
ኢትዮጵያ ውስጥ law enforcement agencies መከላከያ፣ ደህንነት፣ ፖሊስ የገነባንበት መንገድ አገር ለማጽናት ያለንን commitment የሚያሳይ ነው። ኢትዮጵያ ውስጥ ሆኖ በማያውቁት ልክ በቁጥርም በጥራትም በቴክኖሎጂም ብዙዎች የሚቀኑባቸው፣ ብዙ የአፍሪካ ሀገራት የሚቀኑባቸው ተቋማት ሆነዋል። ያን የምናደርገው ሀገራችን ኢትዮጵያ እንዳትፈርስ ስለምንፈልግ ነው።
ዛሬ ላይ የጸጥታና ደህንነት ተቋማት በተቋማዊ አደረጃጀት፣ በግዳጅ አፈጻጸም፣ በቴክኖሎጂ አጠቃቀም፣ በሰው ሀብትና ስጋትን አስቀድሞ መተንበይና ማንበብ በመቻል አለፍ ሲልም ሊደርስ የሚችል ጥቃትን አስቀድሞ መከላከል ላይ የተፈጠሩ አቅሞች የኢትዮጵያን ብሔራዊ ደህንነት በተሟላ መልኩ ማረጋገጥ ያስቻሉ ናቸው።
ኢትዮጵያ የመፍረስ ስጋት አልፏል። ከእንግዲህ በኋላ እንደዚህ አይነት ስጋት እኛ የለንም። ኢትዮጵያን ለማፍረስ የሚነሳ ኃይል ካለ ኢትዮጵያን ለማጽናት የሚችል የተሻለ ኃይል ስለገነባን ስጋት የለንም።
የኢትዮጵያ የጸጥታና ደህንነት ተቋማት በደምና አጥንታቸው ኢትዮጵያን እየጠበቁና እያስከበሩ ያሉ ውድ የሀገር አለኝታ ናቸው። ተቋማቱ ዛሬ ከደረሱበት በላይ የወደፊቷን ኢትዮጵያ በስሟና በክብሯ ልክ ለዓለም ለማሳየት በሚሰሩት ስራ ሁሉም ከጎናቸው በመሆን የማገዝ የዜግነት ተግባር መወጣት ይገባዋል። ስሟና በክብሯ ልክ ለዓለም ለማሳየት በሚሰሩት ስራ ሁላችንም ከጎናቸው በመሆን ወደ ብልጽግና የሚደረገውን ጉዞ የማገዝ የዜግነት ተግባር ይጠበቅብናል።